ኢትዮጵያ ለ3 ዓመት የኢኮኖሚ ማሻሻያ ለውጥ አላመጣችም።
ጅግጅጋና ሶማሌ ክልል በሙስጠፌ ምክንያት በዚች በተከፈተችው ህጉ እንኳን ሳይቀየር ፈጻሚዎቹ የሆነ ቀና ሰዎች ትንሽ በከፈቷት huge economic boom አለ። ኢኮኖሚስቶቹ ከተሰበሰቡ ጥሩ ነው፣ ግን ሲሰበሰቡ ለእኛ ስጡንና እኛ ሀገሪቷን እናቅድ የሚል ተመሳሳይ የደርግም የኢህአዴግም ቅዠት ትተው ማለት ነው። ገበያው ይፈታ፣ በህግ የታሰሩ ካፒታሎች ይፈቱ። Life ኣችን ላይ መጣ እኮ አሁን ይሄ ህገ መንግስቱ፣ የብሔር ፖለቲካው፣ የኢህአዴጎች ቅዠት፣ እንደገና ደግሞ እነሱ አንድ ላይ በሆኑ ጊዜ በደንብ ጨቁነውን ገርፈው ኖረው ኖረው ሲጣሉ ደግሞ ይኸው mess ውስጥ ጦርነት ውስጥ ከተቱን እኮ። የሁለት ላም ዋጋ የ1 ኪሎ ስጋ ዋጋ ሲሆን በአንድ generation ውስጥ ምርት የለም፣ ታትሞ የሚበተን ብር አለ እና extremely ዘግናኝ ነው። Average ኡ ደሞዝ ሄዶ የሚወድቀው የመንግስት ደሞዝ የአዲስ አበባ ሰራተኛ ማለት ነው 2500 3000 ብር ነው። እና you guys እንዴት ነው ባስማት ነው የምትኖሩት?
አንድ የባንክ governor እንትን ቦርድ ውስጥ ያለ ማለት ነው። ከዛ ደወለልኝ መሰለኝ፣ አንተ ወድጄዋለሁ ምናምን፣ ነገር ግን ባለፈው ቀን ብሔራዊ ባንክ ሄጄ ስብሰባ ነበር አለ። ከዛ ልነግራቸው አሰብኩና በኋላ ደግሞ ይጠሉኛል ብዬ ተውኩት። ስለዚህ የኢትዮጵያን ሀብት በመንግስት እጅ እስካለ ድረስ ሰው ተገዳድሎ ብር ሆኖ ይገባል ቤተ መንግስት።
ሰው ይነግራል። ይሄ ባለስልጣን ስድስት ጊዜ ተገርቧል ይላል። ሰርቆ ምናምን ይባረራል። የሆነ 3-4 ዓመት ዝቅ ብሎ ይሰራል። ተመልሶ ያወራል፣ ያጨበጭባል፣ ያቃጥራል፣ ተመልሶ ይሾማል።
90% የነበሩ የፓርላማ አባሎች አይመለሱም መባል እውነት ከሆነ በጣም ጥሩ ነው። ኢትዮጵያ ውስጥ ለምን ትጥቅ ትግል ይሄ ጦርነት ተጀመረ ብለህ ብትጠይቅ፣ ምክንያቱም ሰዎች በኃይል እምነታችንን ማስጠበቅ እንችላለን ብለው ስላሰቡ።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ተጀምሯል። ዛሬም ዶክተር ኤርሲዶ ለንደቦና አቶ ያሬድ አብረውን አሉ። እንግዲህ አንዳንድ የሀገራዊ ጉዳዮችን እናነሳለን። ቅድሚያ ዛሬ የኢኮኖሚውን ሰሞነኛ ጉዳይ አድርገን እስኪ የኢኮኖሚ ጉዳይ ነው። አገር ጦርነት ላይ ስትሆን የሚቀድመው ኢኮኖሚው ነው። ምንበላው ነገር ላይ ትሪያችን ላይ ምንም ከሌለ ስለ ሌላ ነገር ብናወራ ብዙም ፋይዳ አይኖርም። በተለይ የጦርነት ወቅት ላይ አገር ኢኮኖሚዋ እንዴት ነው የምታስተናግደው የሚል ነው። ሰሞኑን የኢኮኖሚስቶች ማህበር ይመስለኛል ውይይት ላይ ናቸው። እንደ motto ወይም ደግሞ እንደ መሪ ቃል የያዙት ኢኮኖሚው በባለሙያዎች ይመራ አይነት ነገር ነው። እስከዛሬ የመጣንበት መንገድ ወይም አሁን ያለው ኢኮኖሚው በባለሙያዎች ነው ወይ? በተለይ ግሽበትን አስመልክቶ ግሽበቱ በዚህ ፍጥነት ሲጨምር ሌሎች አማራጮች የታዩበት መንገድ፣ ወደ ሀገር ውስጥ የምናስገባው አይነት ወደ 5000 አይነት ሽንኩርትን ጨምሮ፣ እንግዲህ ደረቅ ስንዴ ጅቡቲ ላይ ከዩክሬን ሲመጣ 700 ብር ነው በኩንታል ይባላል። እኛ ጋር ሲመረት ደግሞ 800 ነው ይባላል። ይህን በባለሙያዎች ነው ወይ የተያዘው የኢትዮጵያ ኢኮኖሚ? እንደው ምክረ ሀሳብ ማቅረብ ይቻላል ወይ? ይህንንስ የምናስተናግድበት IMF አይነትን የመሳሰሉ ተቋማት ብቻ ናቸው ወይ የኢትዮጵያ ኢኮኖሚ ውስጥ ትልቅ እንደው ሩጫና አቅም ያላቸው? አልተቻለም፣ አልሰሙንም፣ ነግረን ነበር ብቻ ሳይሆን እንደው ምን ቢደረግ ይሻላል? ይህን ብናነሳውና ከዛ ወደ ዋና ጉዳያችን ብንገባ።
ምን መሰለህ፣ ኢኮኖሚው እንትን ክሊንተን ነው "It's not stupid" ነው ያለው። እንትን ደደብ አይደለም ኢኮኖሚ ማለት። ኢኮኖሚው ራሱ ሕግና ጨዋታ ነገር አለው። ስለዚህ ያለ እውቀት ልታሸንፍ አትችልም። ወይ ደግሞ በ doctrine በምናምን ላይ ተመስርተህ እንደዚሁ ይፈታል ሌላ ሀገር ላይ ያለ ነገር መሰለኝ። ሌሎች ሀገር ኢኮኖሚያቸውን እንዴት ይመራሉ ስትል ዞሮ ዞሮ አሁን እንግሊዝ ሀገር እነ ቶኒ ብሌር ሲመጡ ነው እንትን ይሄ ምንድን ነው የሚባለው Bank of England ማለት ነው፣ እንደኛው ብሔራዊ ባንክ ያለውን በሙያተኞች independent በሆኑ ሙያተኞች ኮሚቴ ነው የሚመራው። እነዛ ሰዎች ደግሞ በዛ በሀገር ላይ በጣም ተፎካክረው የሚታወቁ ሰዎች፣ መጽሐፍ የጻፉ፣ economic policy ትላልቅ company ዎችን የመሩ፣ ትላልቅ ባንኮችን ምናምን፣ ዝም ብሎ መጽሐፍ አንብቦ PhD ምናምን ያገኘ ሰው ብቻ ሳይሆን practically የተማሩትን ነገር ወደ ተግባር ተርጉመው ውጤት ያመጡ ሰዎች ማለት ነው። እንዲህ አይነት ሰዎች ኢትዮጵያም አሉ፣ እዚህ ሀገር ውስጥም አሉ፣ ውጭም አሉ ማለት ነው። የኢትዮጵያን monetary financial policy ምናምን ነገር የሚወስኑ interest rate ከፍ ይባል ምናምን። ምክንያቱም ኢኮኖሚክሱ ሂሳብ ነው፣ ቁጥር ነው አይደለም እንዴ? በዚህ በኩል የሆነ ነገር ስትጨምር በዛ በኩል ደግሞ balance የምታደርገው ነገር የሚጨምር ወይ የሚቀንስ ነገር አለ። ስለዚህ እስካሁን ድረስ የነበረው እንግዲህ ባለፈው እንጂ 47 ዓመት የጃንሆይን ጊዜ ባናቅም ግን እነ ድሮ governor ኦቹም የጻፏቸው መጽሐፎች አሉ። ጥሩ Minutes of Century የሚባለው የማን ድጋፌ ናቸው። የመጀመሪያው የኢትዮጵያ ባንክ governor እንደነበሩ ማለት ነው። ቆንጆ በጣም one of the best biography በእንግሊዝ የተጻፈ የማየው ማለት ነው። እና እነዚህ ሰዎች at least ያኔ post ጣሊያን ስለነበረ ትግሉ ሁሉ ከእንግሊዞች ተጽዕኖ ለመውጣት፣ የራሳችንን ባንክ ለማቋቋም፣ የራሳችንን ብር ለማተም፣ የ financial independence ማለት እንኳን እስከ አፍሪካ Development Bank ድረስ የመፍጠሩ ኢትዮጵያ ትልቅ እጅ የነበረባት፣ ምክንያቱም አፍሪካ የራሷ institution ሲኖራት ነው የሚለው። ስለዚህ በሙያተኞች ነው መመራት ያለበትና እንደዚህ አይነት ነገር መፈጠር አለበት እንጂ ዝም ብላ የሆነ የኦፒዲኦ አባል ስለሆነ፣ የብአዴን አባል ስለሆነ የምናምን በድልድል አንተ ያኛው ይደርሳል፣ አንተ ይሄኛው ይደርሰኛል ምናምን ብለህ ኢኮኖሚ ማካሄድ አትችልም። ስለዚህ እነዚህ ሰዎች የጻፉት መጽሐፍ፣ የተናገሩት ወይም ከዜሮ ጀምሮ ያሳደጉት company አይታወቅም። ስለዚህ ይሄ የትልቅ ችግር ነው ያለው በኮሎኔል መንግስቱም። በአሁን at least የኮሎኔል መንግስቱ ግልጽ ነው። ሶሻሊስት ኢኮኖሚ ነው የሚባለው ነገር ነው። ምንም በቃ ሰው ሀብታም መሆን የለበትም ብሎ የወሰነ ድርጅት ነው። 500,000 ብር በላይ ያለው ሰው አድሃሪ ነው። ስለዚህ ሁሉም በቃ ያለውን እያከፋፈልክ መኖር ነው። አሁን ግን ብልጽግና እንፈጥራለን ብለህ ካልክ እንግዲህ የብልጽግና ስራዎችን ሰዎችን እንዴት መስራት፣ እያንዳንዱ 110 ሚሊዮን ህዝብ በቀን 1 ብር ወይም $1 ማምረት ከቻለ እንግዲህ በቀን እንግዲህ የዛን ያህል ሚሊየን አመረተ ማለት ነው። እና የኢኮኖሚ ፖሊሲው ከ legal reform ኡ ከ constitution ኑ ጋር ከምናምን የተገናኙ ነገሮች አሉ። ይህንን ሁሉ እየፈተሸ ማነቆ bottleneck የሚባሉትን የሚፈታ ኃይል ነው። ኢትዮጵያ ለ3 ዓመት የኢኮኖሚ ማሻሻያ ለውጥ አላመጣችም። ምንም የተወሰነ ነገር at least ኢህአዴግ ሲመጣ መአት ነገር ቀይሯል። እና we have to give them credit። 91 ገቡ፣ 94 የባንክ የ privatization የምናምን የሚሉትን ነገሮች እኮ በኮሎኔል መንግስቱ ጊዜ በነበረው በ command economy ላይ አንድ ሰው ከ500 ሺህ ብር በላይ መያዝ አይችልም ነበር ሀብት። ስለዚህ ስለነበረ ያንን ሁሉ ስታነሳ አሁን 18 ባንኮች ምናምን የተፈጠሩት በ1994 የባንክ Reformation Act ስለተፈጠረ ነው አይደለም እንዴ? Privatization ተብሎ መንግስት የሚያከስሩ የነበሩ ድርጅቶችን ምናምን ተሸጠው private sector ኦች የገቡበት እና ትልቅም ትንሽም የተሰራበት በዚህ ምክንያት ነው። እና ይሄ ነው የተደረገው። አሁን ምንድን ነው major economic reform የተደረገ ነገር እኮ የለም። በቃ ትንሽ እንትን tweak የማድረግ ከ banking sector ውስጥ የኢንተርኔት ምናምን፣ ለዛም ከ3 ዓመት ምናምን በኋላ ማለት ነው። እንደዚህ እንግዲህ significant የሆነውን የ economic policy ማነቆን በኢንዱስትሪ፣ በእርሻ፣ በምናምን አዳዲስ ነገሮች በቴክኖሎጂ ሊበሩ የሚከፈሉ ነገሮች ምንም የተደረገ ነገር የለም። ስለዚህ ኢኮኖሚው
አብረህ እንግዲህ
ግን major ኡ ነገር ሁለት ነጥብ። የመጀመሪያው ይሄ ኢኮኖሚ በባለሙያ በሙያ፣ እኔ ኢኮኖሚ በባለሙያ ሳይሆን ኢኮኖሚው በእውቀት በሙያ እንጂ ባለሙያ ተብዬ ነው በደርግ ጊዜም ኢኮኖሚውን አቅዳለሁ ብሎ mess የሚያደርግ፣ አሁንም ባለሙያ ተብዬ ነው ኢኮኖሚውን። ኢኮኖሚ በትክክለኛው ፍልስፍና ከተሄደ ገበያ ነው የሚመራው። ገበያ ማለት ደግሞ የችግር ፈቺዎች ማህበር ነው ይላል ዊሊያም ኢስተርሊ። እንደውም የእሱ መጽሐፍ ነው በጣም ቆንጆ፣ ባለሙያ እንዴት ኢኮኖሚን እንደሚያመሳቅል፣ planners ማለት ነው። National planning የሚባል የሀገሪቷ priority ይሄ ነው፣ ብድር የሚሰጠው ለዚህ ነው፣ ለዚህኛው ብድር አይሰጥም የሚሉ የሆኑ ቢሮክራቶች 10 አንጎሎች ቁጭ ብለው የ115 ሚሊዮን ህዝብን ፍላጎት፣ aspiration፣ ፈጠራ ቁጭ ብለን እናቅዳለን ሲሉ joke ነው። ሊያቅዱት አይችሉም። ብቸኛው እና amazing planner market ገበያ ራሱ ነው። ገበያ የራሱ ህግ አለው፣ የራሱ ጨዋታ አለው ሲል የነበረው ያሬድ ማለት ነው። So ገበያ የችግር ፈቺዎች ማህበር ነው። 115 ሚሊዮን ዜጎች ብድግ ብለው አንዱ የሆነ ነገር ሊፈታ፣ አንተ የጋዜጠኝነት ችግር ልትፈታ፣ ያሬድ የኢንቨስትመንት ማማከርና የካፒታል ችግር ሊፈታ፣ maybe እኔ የሕክምና፣ የጤና፣ የኤድስ ችግር ልፈታ ስንቀሳቀስ፣ እዚህ ጓደኞቻችን በካሜራ የካሜራ ችግር ለመፍታት ሲንቀሳቀሱ፣ አንዱ ምግብ ለማምረት ሲንቀሳቀስ፣ ይሄ ስርዓት ነው ኑሮን የሚያረክሰው፣ ምርትን የሚያበዛው። ይሄ ስርዓት እንዳይንቀሳቀስ ያደረጉ የሀገሪቷ ህጎች ከህገ መንግስቱ ጀምሮ የመሬት ህግ፣ የመሬት ፖሊሲ ህግ ኢትዮጵያ ውስጥ ትልልቅ በማርክስ እንኳን በጣም ኋላ በሆነው በሞተው የኢኮኖሚ ስርዓት analysis እንኳን means of production የሚባለው የማምረቻ እቃዎች ምንድን ነው? Means of production የሚባለው መሬት፣ ጉልበት፣ ካፒታል ምናምን ሲባል እኛ ሀገር ሶስቱም በመንግስት የታሰሩ ናቸው። ካፒታል የሀገሪቷ 85 70% ገንዘብ የመንግስት ባንክ ነው in terms of cash። መሬት የመንግስት ነው፣ የህዝብ ነው፣ የብሔረሰብ ነው። ያው እንደምናውቀው በ practice የካድሬ ነው። ከዛስ ጉልበት move ማድረግ አይችልም፣ move ማድረግ አይችልም በብሔር ፖለቲካው ምክንያት።
ታስሮ ነው ያለው።
ታስሯል። በብሔር ፖለቲካው ምክንያት ከዚህ በፊትም አንስተነዋል። አሁንም ሁሌ ሳይሰለቸን የምንደጋግመው ነገር ነው። ኢትዮጵያ ውስጥ በታሪክ ምክንያት በተለያዩ እንትን ምክንያት የኢትዮጵያ ሃይላንድ የሚባሉት ከፍተኛ ቦታዎች፣ ደጋዎች ምናምን ሰሜን ኢትዮጵያን ጨምሮ መሀል ኢትዮጵያ ያሉ አካባቢዎች ቢያንስ የማረስ intensive የእርሻ skill አላቸው። Whereas lowland የሚባሉት ደግሞ ሶማሌ፣ ጋምቤላ፣ የደቡብ ኦሞ፣ የደቡብ ህዝቦች ደቡብ ኦሞና የአካባቢዎች፣ ቤኒሻንጉል፣ አፋር አካባቢዎች ደግሞ ከፍተኛ የውሃ ሀብት፣ ከፍተኛ መሬት አላቸው፣ ግን የእርሻ ክህሎት ያለው ህዝብ የለም። ከብት ያረባሉ። የእርሻ ክህሎት ለምሳሌ farming ጋር የተገናኘ ክህሎት የለም። ይሄ ሀገር በገበያና በግለሰብ ነፃነትና በህግ የበላይነት የሚመራ ቢሆን ምንም የመንግስት intervention እና ወሬ የ planner ኦች ወሬ አያስፈልጉም። እነዚህ ሰዎች ሄደው አሁን import የምናደርገውን ምስር ያበቅሉልን ነበር። Import የምናደርገውን ሽንኩርት ያበቅሉልን ነበር። ራሱ እንትኖቹ ይገናኛሉ ማለት ነው። Market ውስጥ ካፒታል፣ free movement of capital ስንል human capital፣ የሰው ኃይል፣ ገንዘብ፣ መሬቱ እዛው ነው። Freely በቃ እርሻ የሚችል ልጅ ከዚህ ከመራቤቴ ተነስቶ ወይም ከወሎ ተነስቶ ወይም ከትግራይ ተነስቶ ወይም ከሀዲያ ተነስቶ ከወላይታ ተነስቶ እነዚህ መሬቶች ላይ ሄዶ life ይለወጥ ነበረ። ስለዚህ እሱን movement የገቱት አደገኛ የሀገሪቱ ህጎች ካልተፈቱ፣ ለነገሩ አሁን luxury ይመስላል ዛሬ ይህን ስናወራ፣ ምክንያቱም ጦርነት ውስጥ ሆነን ማለት ነው።
ድሮ እኔ ተማሪ ምናምን ያለው ሰው የቸገረው ሰው ድሬዳዋ ታይዋን ገብቶ ኮንትሮባንድ ለመነገድ ምናምን ነበር። አሁን እኮ ድሬዳዋን አልፎ እኮ ሳውዝ አፍሪካ ነው እኮ የሚቆመው እኮ። ለምን ሆነ? በሀገር ውስጥ ተንቀሳቅሶ መስራት ስለተከለከለ ነው። ቀጥል።
Yeah፣ እንደውም አሪፍ አነሳ። እኔ ሳውዝ አፍሪካ ሄዳለሁ ደጋግሜ። ያው በእናቴ እናቴ በነገረችኝ መሰረት የእናቴ ዘመዶች ናቸው እዚያ ያሉት በብዛት ሀዲያ የሚባሉ እና 10,000 በላይ shop own ያደርጋሉ። እዚህ ሀገር በስነ ስርዓት 12 ክፍል ያልጨረሰ ወይም 12 ክፍል ጨርሶ ቁጭ ያለ ልጅ ወይም ደግሞ አንድ TTI አስተማሪ የነበረ ወጣት ልጅ ሳውዝ አፍሪካ ሄዶ is a millionaire። እኔ ኢትዮጵያውያን እኔ ድሬዳዋ ግን ሄዶ መስራት አይችልም። የሆነ ደቡብ ኦሞ ቢሄድ ግን ይቸገራል በተወሰነ ደረጃ። ሶማሌ ግን ሄዶ እንደ ልብ አይሰራም። አሁን ለምሳሌ በዚች እንኳን በተከፈተች ነፃነት አሁን ኢትዮጵያ ውስጥ boom ካደረጉ የኢኮኖሚ አካባቢዎች አንዱ የት እንደሆነ ታውቃላችሁ? ጅግጅጋ ነው። ጅግጅጋና ሶማሌ ክልል በሙስጠፌ ምክንያት በዚች በተከፈተችው ህጉ እንኳን ሳይቀየር ፈጻሚዎቹ የሆነ ቀና ሰዎች ትንሽ በከፈቷት huge economic boom አለ፣ big migration አለ ወደዛ ማለት ነው።
ስራ ማለት ነው።
ስራ አለ፣ በቃ በጣም huge ስራ አለ። አሁን ኢትዮጵያ ውስጥም ይህንን ብትል በአንድ ወቅት ጠቅላይ ሚኒስትር ኃይለማርያም እኛ ሀገር እኮ ለምሳሌ በባህላዊ የወርቅ ማጠብ እንኳን ሰፌድ ይዞ ምናምን by the way ቀልድ አልነበረም ያ ነገር። Very serious thing because there are areas simply labor ብቻ ሄዶ በሚፈስ ወንዝና ውሃ ወርቅ አጥቦ ሰው በቀን 1ና 2 ግራም አንድ ሰው ሊያገኝ የሚችልበት አገር ነው። ያ ማለት በአሁኑ ሰዓት እኮ 1 ግራም ወርቅ 5,000 ብር ገብቷል። የህግ የበላይነት በቀን 10,000 ብር ሊሰራ የማይችልበት፣ ያኔ አቶ ኃይለማርያም በሚያወሩ ጊዜ የወርቅ ዋጋ ትዝ ይለኛል 1500 ብር ምናምን ነበር። ገባ? የህግ የበላይነት ያለበት እና ዜጋ ደግሞ ርስት የሚባል አሁን ጦርነት ውስጥ የገባ ነው እኮ የርስት ጥያቄ ነው። የትግራይ ርስት አለ በህገ መንግስቱ መሰረት፣ የአማራ ርስት አለ በህገ መንግስቱ መሰረት፣ የከምባታ ርስት አለ፣ የሀዲያ ምናምን ርስት አለ። ከዛ በዚህ ህገ መንግስት መሰረት ርስታችን ተወስዷል የሚሉ ሰዎች ደግሞ አሉ። አሁን አየሩና ሀገሩን እየቀወጠ ያለው የፖለቲካ ትኩሳት ያ ነው። So እያንዳንዱ የኢትዮጵያ 1 ኢንች መሬት የ115 ሚሊዮን አሁን ያለ ነውና ወደፊትም የሚወለዱ ሰዎች መሬት ነው ብሎ የሚያስቡ ቢሆን፣ አመዴ ለማ እንኳን ጢንጦ ያሉት ማለት ነው። መጽሐፋቸው ላይ የጢንጦ concept ብለው የጻፉት አያቶቻችን ምናምን የተሰዉበት ምክንያት እዚች ምድር ውስጥ የሚወለድ ማንኛውም ኢትዮጵያዊ በሀገር ውስጥ በፈለገው የሆነ ቦታ ላይ የሆነች መሬት የማግኘት የተፈጥሮ መብት አለው። ምን አይነት advanced አስተሳሰብ ነው! እኚህ ሰውዬ በ50ዎቹ ምናምን የህግ መወሰኛ ምክር ቤት አባል የነበሩ ናቸው። እና እኔ አሁን ኢኮኖሚስቶቹ ከተሰበሰቡ ጥሩ ነው፣ ግን ሲሰበሰቡ ለእኛ ስጡንና እኛ ሀገሪቷን እናቅድ የሚል ተመሳሳይ የደርግም የኢህአዴግም ቅዠት ትተው ማለት ነው። ገበያው ይፈታ፣ በህግ የታሰሩ ካፒታሎች ይፈቱ፣ ነፃ የሰው movement ን የገታው አደገኛው የብሔር ፖለቲካ ስርዓት የያዝ፣ ህገ መንግስቱ ይሻሻል፣ መሬት እንደ ማንኛውም means of production የሚሸጥ የሚለወጥ ነገር ይሁን። ገብቷል። ይህንን ነገር ነው መናገር ያለባቸው በዋነኝነት። ከዚያ እንደገና በህግ ሰበብ ፈጠራን የሚዘጋው የንግድ ፍቃድና ሌላው ያወጣጥ ነገር ይለወጥ። ኡጋንዳ ease of business doing 17ኛ ወጣች ብሎ social media ላይ post አድርገው አይቻለሁ። እኛ 130ኛ ነን፣ 110 ምናምን። So እነዚህ እነዚህ ነገሮች ይሻሻሉ ብለው ይበሉ። አሁን ግን አሁን ቅንጦት ይመስላል። ስለዚህ ስናወራ ለምንድን ነው ቅንጦት የሚመስለው? ይሄ ህግና ህገ መንግስቱ የሀገሪቷ ጸረ ሰው፣ ጸረ ቢዝነስ፣ ጸረ ኑሮ፣ ጸረ ህይወት የሆነው እኮ ኢኮኖሚውን መግደል ሳይበቃው መኖር አትችሉም ብሎ ይኸው ጦርነት ውስጥ ከተተን አይደል እንዴ? አሁን ኢኮኖሚው ተወው እኮ፣ አሁን ኢኮኖሚው luxury ነው፣ ግድ የለም ሽንኩርት የሌለው ወጥም እንበላለን። አይግባ ሽንኩርቱም ከካናዳ፣ ሽንኩርቱ ከሱዳን ጭምር ነው የመጣው። ምስሩ ከካናዳ ከሚመጣ ግድ የለም ምስር የሚያዛርገን I don't know፣ ዝም ብለህ እንጀራውንም በጨውም በልተህ life የሚባል ነገር ስለ መኖር ስላለብህ ማለት ነው። Life ኣችን ላይ መጣ እኮ አሁን ይሄ ህገ መንግስቱ፣ የብሔር ፖለቲካው፣ የኢህአዴጎች ቅዠት፣ እንደገና ደግሞ እነሱ አንድ ላይ በሆኑ ጊዜ በደንብ ጨቁነውን ገርፈው ኖረው ኖረው ሲጣሉ ደግሞ ይኸው mess ውስጥ ጦርነት ውስጥ ከተቱን እኮ።
እስኪ ምናልባት ሁለታችሁ
ይኸውልህ እና ስለዚህ ኢኮኖሚው መሰለ ኢኮኖሚ ለ discussion መቅረብ ያለበት ነገር ይሄ voodoo economics በሚስጥር ምናምን እናቶ እንትና የሚያውቁት እና ሌላው ሰው የሚያውቀው ምናምን ምናምን data የተባለ እያንዳንዱ economic policy መቅረብ ለውይይት። Inflation አሁን ለምሳሌ economist አሁን PhD ያላቸው ኢኮኖሚስቶች አሉ። Inflation ለምን መጣ ብለው ይጠይቃሉ። አለ currency devaluation ይባላል። Currency ው ከ22 ብር ተነስቶ 45 ብር ሲገባ አንደኛው factor ይሄ ነው። ስለዚህ ይሄንን አሁን ልትሸፍን አትችልም። በሌላ በኩል ደግሞ of course አንተ currency devalue በማድረግ ዋጋ በብርህን ዋጋ በማሳጣትህ የሚመጣ ነገር ካለ፣ ኢንቨስትመንት ካለ፣ ኤክስፖርት ካደገ በዚህ ታጣጣለህ ማለት ነው። እንግዲህ ኢኮኖሚስቶች ኤክስፐርቶቹ ስራ ይሄንን ነው። በዚህ percent በ100% currency ያችን devalue አድርገናል፣ በዚህ በኩል ደግሞ የመጣውን ነገር ብሎ ማስረዳት አለበት እንጂ ቆይ ቆይ ዝም በሉ ምናምን ምናምን ቆይ እያልክ የምትመራው ኢኮኖሚክስ ነገር አይደለም። Demand ና supply ነው የ inflation መሰረቱ ትላለህ። ምርት በአፄ ኃይለሥላሴ ጊዜ 14 ሚሊዮን ሄክታር መሬት ይታረስ ነበረ። ህዝቡ 30 ሚሊዮን ነበር። አሁን 16 ሚሊዮን ሄክታር ይታረሳል። ህዝቡ 110 ሚሊዮን። ስለዚህ demand ና supply ኑን እንዴት ነው የምንፈታው ማለት ስትል የመሬት ላይ ያለን ፖሊሲ ለካድሬ የሰጠነው መሬት ህዝብ ሄዶ እንዲያርስበት እንዲጠቀምበት ማድረግ አለብን የሚል ነገር ነው እንጂ ወይ ደግሞ እንደ ሆላንድ ምናምን ፎቅ ላይ አድርገን በ tower ሰርተን በትንሽ መሬት ላይ ብዙ ምርት የምናመርትበትን ደግሞ መንገድ ማሰደብ አለብን። ሶስተኛው inflation ምን ያመጣል ስትል ገበያ ውስጥ የሚገባው inject የሚደረገው የሚገባው ብር ነው ነው የሚሉት አይደለም እንዴ? እሱ ደግሞ ከየት ነው ብሩ የመጣው ስትል ያለፈው ዓመት 150 ሚሊዮን ቢሊዮን ዶላር መንግስት ተበድሮ ነበር። አሁን ደግሞ 170 ተበድሯል። ይሄ 120 ቢሊዮን ብሩን የት አድርገው በተነው ስትል ይሄን ስለዚህ ይሄ ችግር ስላለ መንግስት ብድርና መበተን ያቁም ትላለህ። የመሬት ፖሊሲናችን የሌሎች የማምረት labor መንቀሳቀስ አቅማችን ሁለተኛው ላይ ስላለ የመሬትን ፖሊሲ እናሻሽለው ትላለህ። Inflation ያመጣው እንትን እዚህ ጋር ይቁም፣ ስንት የት ጋር እንደሚቆም ነገር አናቅም። በእርግጥ የሚሉትን ይሄ የምመሰለ
በ comparison እንደው ለሰው እንዲጨበጥለት ምሳሌዎቹን የ inflation ኑን ምሳሌዎች በእውነት በ example ማስቀመጥ በጣም important ነው። ስጋ አሁን ስንት ብር ነው?
በቃ የመጨረሻው ርካሽ የሚባል የሰፈር የቀበሌ የምናምን የምናምን ስጋ I think አሁን ላይ 350 400 መሰለኝ። ከዛ በታች ያለ አይመስለኝም። ብዙ ትንሽ ለመጠየቅ ሞክሬ ነበር። Average እና በቃ የተለመደው decent ምናምን 500 ብር 600 ነው፣ 600 ነው። እኔ ቀልዴን አይደለም። በእኔ እድሜ 12 ክፍል ጨርሼ ዩኒቨርሲቲ ስገባ አካባቢ ሁለት ላሞች በስድስት 500 something ብር፣ 600 ባልሞላ ገዝቻለሁ ከአባቴ ጋር፣ because የ family ያችን አንዱ ስራ ከብት ማርባት ስለሆነ። በ600 ብር ሁለት ላም በ30 ዓመት በማይሞላ ጊዜ ውስጥ የነበረው የሁለት ላም ዋጋ የ1 ኪሎ ስጋ ዋጋ ሲሆን በአንድ generation ውስጥ ይሄ
ኪሎ ስንት ነው ያለው ሲከራከሩ ነበር። የአንድ በሬ እንግዲህ ስንት ኪሎ አላውቅም።
ነው። አንድ በሬ ማለት እንደ የበሬው ዝርያ ይለያያል። ግን የኛ ሀገር local በሬዎች ለምሳሌ ቦረና the best የሚባለው gross weight ኡ 350 400 ይደርሳል። ከ250 እስከ 450 gross ኡ ነው። ከሱ ውስጥ ሲወጣ የስጋ yield ኡ 49% አካባቢ፣ 50% አካባቢ ይሆናል። ከነ አጥንቱ ከነምኑ የሚበላው ስጋ ማለት ነው። ከ50 እስከ 60% ሊወጣ ይችላል። የፈረንጆቹ እስከ 10 ኩንታልም ሊደርስ ይችላል። ትልልቅ ናቸው በሬዎቹ። ጥያቄው ግን ማለት ነው፣ ጥያቄው ግን የአንድ ስጋ ዋጋ፣ የ1 ኪሎ ስጋ ዋጋና የአንድ በሬ ዋጋ ነው። በ20 ዓመት ጊዜ ውስጥ የአንድ በሬ ዋጋ የ1 ኪሎ ስጋ ዋጋ ሆነ። ይሄ ማለት በ average እንኳን ወደ 200 ኪሎ ይወጣዋል ብለህ አንድ የእኛን local በሬ ብትወስድ 200 እጥፍ ነው የስጋ ዋጋ የጨመረው። 200 fold ማለት ነው። በቆሎ በጣም ከሚመረትበት area እህቴ መጥታ ነበር ትላንት ቤቴና እዚህ አላባ ሾኔ ምናምን የሚባሉ አካባቢዎች የበቆሎ center ናቸው እና አሁን ህዝቡም ይጠቀማል በቆሎ፣ እንደገናም አምርቶም ይሸጣል። አሁን ህዝቡ ራሱ ስለሌለው ነጋዴው ከተለያየ ቦታ እያመጣ ለህዝቡም ጭምር ይሸጣል። 2300 ብር ነው። አዋሳ 2600 ብር ገብቷል በቆሎ። በቆሎ የዛሬ 20 ዓመት 50 ብር ነበር። 50 ብር፣ 50 ብር እና 2000 ብር ስንት ነው? ስንት እጥፍ ነው የሄደው? 50 ብር 40 እጥፍ ነው በላይ ነው የሄደው። ጤፍ ያው 6000 ብር ምናምን ገብቷል። ጤፍ የዛሬ 20 ምናምን ዓመት ከ100 ብር በታች የነበረ ነገር ነው። ስንዴ 3500 ወደ 4000 ብር እየተጠጋ ነው። 100 ብር የነበረ ነገር ነው። ስለዚህ የእንትኑ የ inflation factor ኦቹ ያሬድ እንደምትለው devaluation ኑ በአንድ በኩል imported inflation ያመጣል። ምርት የለም፣ ታትሞ የሚበተን ብር አለ እና extremely ዘግናኝ ነው። እና የቅንጦት የሚባል ስጋ አሁን recently ትላንት ወዲያ እንደዚህ ሰዎች የነገሩኝ የፍየል ስጋ ለምሳሌ ትልልቅ ቤቶች፣ ይሄ አሁን በጣም ፋሽን የሆኑ ትልልቅ ቤቶች አሉ አይደል? እነዚህ አይነት ቤቶች ውስጥ እስከ 1000 ብር በደንብ።
የአንድ ሰራተኛ ደሞዝ ደግሞ 3000 ብር ነው የመንግስት ሰራተኛ።
እኔ ያው የሚገርመኝ ብያለሁ፣ በአስማት ነው ወይ የምትኖሩት ብያለሁ። ብዙ የመንግስት ሰራተኞች ጋር ወርክሾፕ ስንሰራ ተሰብስበው ምናምን ጠይቃለሁ ደሞዛቸውና average ኡ ደሞዝ ሄዶ የሚወድቀው የመንግስት ደሞዝ የአዲስ አበባ ሰራተኛ ማለት ነው 2500 3000 ብር ነው። እና you guys እንዴት ነው በአስማት ነው የምትኖሩት? ስለዚህ አሁን average የመንግስት ደሞዝ 5 ኪሎ ስጋ ሆኗል። አይገርምም? 5 ኪሎ ስጋ ነች።
ስለዚህ መሰለ አሳታፊ የሆነ ምን አሁን እንትኖች ኢኮኖሚስቶቹ መሰብሰባቸው መጻፍ መከራከር አለባቸው። አሁን አየህ ምን መሰለህ ብዙ ኢኮኖሚ የ intellectual role ማለት ነው እውቀት መፍጠርና ማሰራጨት ነው፣ knowledge creation dissemination የሚባለው። ስለዚህ መተቸት አለባቸው። አሁን ለምሳሌ ይሄን ነገር እኛ አሁን ዝም ብለን ያው በምናየው practically መተቸት ነው። ግን የኢትዮጵያ economic policy ይሄ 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 ችግር አይደለም፣ ይሄ ነገር በዚህ በዚህ መንገድ ይፈጠራል። በቃ አይሰማም መንግስት። ግን በቃ ስትደግም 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 ግን በቃ የሆነ ነገር ትሰማለህ ደግሞ። ምክንያቱም ያው እዚህ ሀገር knowledge is power የሚባለው ነገር power is knowledge ሆኗል። ስልጣን ካለው አዋቂ ነው ተገልብጦ ማለት ነው። ስለዚህ ያ ስለሆነ ሁሉም የ trade association ኖች አሁን እንግሊዝ ሀገር የ British Trade Association inflation currency እንትኑ ጎድቶናል ምናምን ብለው lobby ያደርጋሉ። የ banker association እንደዚህ ያለ አንድ ጊዜ አንድ ስለ foreign currency አቅርቤ አንድ የባንክ governor እንትን ቦርድ ውስጥ ያለ ማለት ነው። ከዛ ደወለልኝ መሰለኝ፣ አንተ ወድጄዋለሁ ምናምን፣ ነገር ግን ባለፈው ቀን ብሔራዊ ባንክ ሄጄ ስብሰባ ነበር አለ። ከዛ ልነግራቸው አሰብኩና በኋላ ደግሞ ይጠሉኛል ብዬ ተውኩት። ያው ከጠሉ ያጠቁሃል ማለት too powerful ናቸው። እና ስለዚህ ምንድን ነው መሆን ያለበት መሰለህ? ሁሉም ሰው አሁን እኛ የጀመርናት ነገር የኢትዮጵያን ጉዳይ ለጉዲፈቻ ያሰጠነውን ነገር መቀበል አለብን። ማለት ጉዲፈቻ ማለት የ political power አራት ኪሎ ንግብ አይደለም። የቀበሌህን ጉዳይ መረከብ አለብህ። የኢኮኖሚህን ጉዳይ መረከብ አለብህ። ድርጅቶች አሁን በ currency devaluation የሚጎዱ ከሆነ ተሰብስበው መጮህ መቻል አለባቸው። በ inflation የ consumer goods ላይ ያሉ ሰዎች መኖር አልቻልንም የሚለውን ነገር ማለት አለባቸው። እና ስለዚህ ሁሉም ሰው የየራሱን ችግር ሲፈታ cumulative አገር ታድጋለች ነው።
እሺ፣ አሁን አዲሱ መስከረም ላይ የሚመጣው አዲሱ መንግስት በተለይ ኢኮኖሚን በተመለከተ እናንተ አሳሪ ያላችሁት ህግ አለ። የብሔር ነው ፖለቲካው፣ የህገ መንግስቱ የብሔር ነው፣ ይሄን አትበሉ፣ በዚህ አጭበርብረውናል የሚሉ ሰዎች አሉ። በዚህ ተጭበርብረናል ማለት የብሔር አይደለም፣ የሆኑ ቡድኖች ነው። ለምሳሌ ትግራይ ምሳሌ ነው። ህወሓት በትግሉ ወቅት የገጠመው ፈተና አለ። የቡድን የበላይነት፣ የአድዋ ወይም የአድዋ elite የበላይነት ነው። አሻአ የሚል ፈተና ገጥሟቸው ነበር የአንድ ሰፈር ልጆች። ይሄም ደግሞ አሁንም ደግመን አይተነዋል። ህወሓት ለሁለት የተሰነጠቀ ጊዜ የአድዋ group ነው። ቤተ መንግስት አካባቢ ጠቅላይ ሚኒስትሩን ይጠብቅ፣ ጠቅላይ ሚኒስትር መለስን ይጠብቅ የነበረው group አብዛኛው ወደ 500 የሚሆነው የአንድ ሰፈር ልጆች ናቸው። ከዛው አድዋ ነው። የሰፈር ልጆች የማንነት የቡድን ስብስብ ነው ሀገሪቷን ይዞ ያለው፣ ብሔር አትበሉን የሚሉ ሰዎች አሉ። ብሔር አይደለም።
እኛማ ስለ ብሔር እኮ ብለናል። ብሔር የሚባል ነገርም የለም የለም። የአንድ የአማራ፣ የአንድ የትግራይ፣ አንድ የወላይታ፣ አንድ የሀዲያ ሰው interest ኡ ምንም የለም። ሰውም አሁንም ይጋባል፣ ይዋለዳል፣ ሰርግ ያደርጋል፣ አብሮ ይቀብራል ምናምን ያለ። የብሔር ፖለቲካ ለምን ብለን ከጠየቅን ማለት ነው የመጀመሪያው ነገር ስልጣን ፈላጊ ነው። መጀመሪያ ተፎካካሪ አይፈልግም፣ ራሱ ነው የሚመርጠው። እኔ ተነስቼ የዚህ ብሔር ወኪል ነኝ ምናምን ብል ዛሬ ማንም አይደለም የሚለኝ ነገር የለም። እንደዚህ ነገር liberal democracy ይመራለሁ ምናምን ብል ምንድነው liberal democracy ያስረዳን ብሎ የሚጠይቅ ሰው አለ።
የማሰብ ችግር አለ።
አይ በቃ ካልገባኝ በቃ አንተ ታሾፋለህ ነው። ሶሻሊስት ነኝ ብትልም ምንድን ነው፣ በእውቀት ላይ የተመሰረተ ideology በተማርከው በሰራኸው በምናምን ይጠይቃል። ኦሮሞ ለመሆን ምንም የሚያስፈልግህ ነገር የለም። አማራ ለመሆን ምናምን ነው በቃ የሆነ ነገር ተፈጠረ ነገር አለ እዛ ውስጥ የዛ መሪ ነኝ ብለህ ያንን ካልክ በኋላ ሁለተኛ አትፈቅድም። ሁለተኛ የማይፈቅድበት ምክንያት competition። ለምንድን ነው ሁለት ትግራይ ውስጥ ሁለት ሶስት የ multi party ያልነበረ? የትግራይን ህዝብ የሚወክሉ ሰዎች አይደለም፣ እየገረፏቸው አይደለም እንዴ? ያባሯቸው ነው። ትናንትና መኪና የነዳ መኪና ውስጥ ነበርና አረጋዊ በርሄ መሰለኝ ከዛ አክሱም ሆቴል አካባቢ ያልፋል እና የሆነ ሰውዬ ቆሞ gesture ኡ ነው የምታየው። በቃ መጥፎ ነገር እንደሚናገረው ታውቃለህ። በቃ እናንተ እዚህ ምናምን ምናምን ሲሉ እና ያው የምትሰማው ምናምን አይደለም እና ክርክር እንደነበረ ነገር አያለውና አሁን እንግዲህ ምንድን ነው ሲያሰውም ከሃዲ ነህ አንተ ምናምን ምናምን ነህ ምናምን፣ ምንድን ነው የከሃዲና ከሃዲና ከሃዲ ያልሆንክበትን መረጃው ምንድን ነው? አንተ የምታስበው የዚህ ችግር በዚህ በኩል ይፈታል ብለህ ማሰብ ከዛ ከ mainstream political party አስተሳሰብ፣ ከፓትሪያርኩ ከንጉሱ አስተሳሰብ ውጭ ያለ ሁሉ ከሃዲ ነው የሚለው። ይሄ ደግሞ በየትኛውም ብሔረሰብ ውስጥ አሁን ሁሉም ፖለቲካ ፓርቲ ውስጥ ሁለተኛ አይፈቅድም። ስለዚህ pluralistic society አይፈጥርም። ስለዚህ ለምንድን ነው ብለህ ስትጠይቅ ደግሞ እነዚህ ሰዎች power የሚፈልጉት፣ ብሔር የሚፈልጉት competent ስላልሆኑ ነው። ተፎካካሪ ካልሆኑ ደግሞ ለምን ደግሞ ስትል ህዝብን አሰባስበው የ state power capture ማድረግ አለባቸው። ለምን የ state power capture መያዝ ይፈልጋሉ ስትል ደግሞ ሀብትና ንብረት ያለው መንግስት ቤት ነው። ስለዚህ የኢትዮጵያን ሀብት በመንግስት እጅ እስካለ ድረስ ሰው ተገዳድሎ ብር ሆኖ ይገባል ቤተ መንግስት። ስለዚህ ይሄ ነገር ማያልቅ እስከ መጨረሻው የሚቀጥል ነገር ነው። ስለዚህ የጦርነቱን መንስኤ ለምንድን ነው አሁን መሰለኝ ባለፈው አሳይተናል አይደለም? የትግራይ TPLF ስልጣን ላይ በነበረበት ጊዜ ቢያንስ ቢያንስ ከ50 እስከ 100 ትሪሊየን ብር ፈርመዋል። እንግዲህ ብለን 3.5 ቢሊዮን ዶላር በአመት ይመጣ ነበር እርዳታ። 100 ቢሊዮን ዶላር GDP አለ። ወደ ከ200 እስከ 400 ቢሊዮን ብር በጀት ነበረ ሁሉ የሚንቀሳቀስ በየክልሉ ማለት። ይሄ ሁሉ ብር ሆኖ ለምን ጉድጓድ ውሃ አልቆፈሩም? ትግራይ ውስጥ ለትግራይ ህዝብ በዛ 60 ሺህ ሰው አስከፈልተናል። እነሱ ተመልሰውም ያው የወንዝ ውሃ ነው የጠጡት ከሰው ጋር ሲመልሱ ማለት ነው። ተንቤን ሲገቡ ፈረስና ምናምን ሸናበትን ውሃ ማለት ነው። ስለዚህ ምንድን ነው የብሔር ፖለቲካ ለህዝብ ያመጣው ነገር የለም። እንግዲህ ያው ብለን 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 ግን መቆም የለበትም። አሁንም የሚመጣው ነገር የለም። ወደፊት
የብሔር ፖለቲካ ማለት እንዲህ አይነት ኢምክንያታዊ የሆነ irrational የመንጋ ፖለቲካ የበለጠ ደግሞ አደገኛ የሚሆነው state ኡ ደግሞ እንትን የ control ምንድን ነው፣ state ኡ በተወሰነ ደረጃ የ command economy component ሲኖረው ያኔ በጣም አደገኛ ይሆናል። ከብር ጋር ይገናኛል ማለት ነው። ስለዚህ የአንድ የአይርላንድ አባባል አለ፣ "The best antidote of racism is individualism and capitalism" ትላለች። የዘረኝነት ትልቁ ማርከሻ መድኃኒት ግለሰባዊነትን promote ማድረግና ካፒታሊዝምን promote ማድረግ ነው። ካፒታሊዝምን promote ማድረግ ማለት ንብረትን የግለሰቦች ማድረግ ማለት ነው። መንግስት ንብረት እንዳይኖረው ማድረግ ማለት ነው። መንግስት ከ property ና ከኢኮኖሚ እንዲወጣ ማድረግ ማለት ነው። ካፒታሊዝም ማለት ሌላ ማለት አይደለም። ሶሻሊስቶቹ ወይም ያልገባቸው ሰዎች ዝም ብለው እንደሚያወሩት ካፒታሊዝም የሆነ የቡርዣ ስርዓት መፍጠር ምናምን፣ it's not like that። እሱ በ capitalist system ውስጥ እያንዳንዱ ሰው potential capitalist ነው። በቃ ስትወለድ potential capitalist ነህ አንተ፣ ካፒታሊስት መሆን ትችላለህ። አካሄድ መጀመሪያ መማር፣ ከዛ መቀጠር ሊሆን ይችላል፣ ከዛ መቆጠብ፣ ከዛ የራስን ቢዝነስ ትመሰርታለህ። ካፒታሊዝም ማለት የ system where individual right የሚከበርበትና individual right ን ተጠቅመህ ያፈራው ንብረት ያንተና ያንተ ብቻ የሚሆንበት ስርዓት ማለት ነው ካፒታሊዝም። ስለዚህ ዘረኝነትን ማጥፊያው ትልቁ መንገድ የግለሰብ አስተሳሰብን promote ማድረግ፣ individualism ን፣ ልጉነን የምንለው ማለት ነው። Then ኢኮኖሚውን totally capitalistic ማድረግ፣ የ private ማድረግ ማለት ነው። ያ ካልሆነ መለስ የ91ዱ ነው የአንጃ መከፋፈል ጊዜ ቦናፓርቲዝም ምናምን የሚል አንድ ጽሁፍ ጽፎ ነበር። እና እዛ ጽሁፍ ውስጥ አንዱ ያለው ነገር ምንድን ነው? ስለ ሙስና ሲያወራ የተንጠባጠበ ማር ባለበት ዝንብም ንብም ሊመጡ ይችላሉ ይላል። ይህ ማለት ምን ማለት መሰለህ? በ control command economy አድርገን መንግስት ጋር ሀብት በሰበሰብን ቁጥር ሌባ እኛ ጋር ይመጣል፣ natural ነው ማለት ነው። So እኛ የገጠመን ነገር ምንድን ነው አለ፣ ንብ ናቸው ብለን ስንሰበስባቸው ዝንብ ሆነው ስናገኛቸው፣ ስናራግፋቸው ንብ ናቸው ብለን እንደዚህ ነው። አሁን ኢህአዴግ ውስጥ ያለው ስርዓት እንደዚህ ነው። አሁን ወረዳ ሄደህ ብታይ ሰው ይነግራል። ይሄ ባለስልጣን ስድስት ጊዜ ተገርቧል ይልሃል። ሰርቆ ምናምን ይባረራል። የሆነ 3-4 ዓመት ዝቅ ብሎ ይሰራል። ተመልሶ ያወራል፣ ያጨበጭባል፣ ያቃጥራል፣ ተመልሶ ይሾማል። አምስት ጊዜ ስድስት ጊዜ ሰዎች ይሾማሉ፣ ይገረባሉ። System ኡ በጣም የተዝረከረከ ስለሆነ እና እዛ ጋር ያፈሰሰው ብዙ የተንጠባጠበ ማር ስላለ ነፍ ዝንብ ነው የተሰበሰበው። በካፒታሊዝም ውስጥ ይሄ ስርዓት ሊኖር አይችልም። ምክንያቱም ሀብት ያቺ ማር የፈጣሪው ነች። ያቺን ማር የፈጠረ የሆነ ሰው አለ፣ የሆነ ኩባንያ አለ፣ የእሱ ነች። ለመንግስት የሚገባውን ታክስ ይከፍላል። ከዛ ውጭ የእሱ ነች። ስለዚህ የሚዝረከረክ የትም ቦታ የሚፈስ ስኳርና ማር ስለሌለ ዝንብ አይኖርም። ንቦች ደግሞ ቀፏቸውም በስነ ስርዓት ቀፏቸው ውስጥ ነው የሚጠብቁት ማራቸውን። እንደገና unfairly ሊወስድ የሚፈልገውን ሰው ደግሞ ይነድፋሉ።
ስለዚህ ኢኮኖሚውን በተመለከተ ከብልጽግናው መንግስት አዲሱ ዓመት ላይ ምን እንጠብቅ?
አዎ፣ ይሄ ነው። አይ መሰለህ ዝንቦቹን አሁን መሰለህ ትልቅ ነገር የተፈጠረው ከምርጫው ማለት ነው፣ 90% የነበሩ የፓርላማ አባሎች አይመለሱም መባል እውነት ከሆነ በጣም ጥሩ ነው።
መሰረታዊ ነገር።
ለምን መሰለህ፣ ይሄ ፓርላማ በእጅ እንደው ይሉኝታም የሌለው ፓርላማ
የኢህአዴግ ዝንቦች ያሉት በብዛት ፓርላማ ውስጥ ሳይሆን አስፈጻሚው ጋር ናቸው።
አሁን ለምሳሌ ፓርላማ ማለት ነው 90% በቃ TPLF ተጋድሎ በጥይት በ security በምናምን አድርገው ያስመረጣቸው ሰዎች ናቸው። እነዚህ ሰዎች ምንም ነገር የመጣውን ኃይል vote ሲያደርጉ ነበር። Opposition ኑን terrorist ሲባል ሲወሰን ምናምን ሲል እንደገና እነዚህ ሰዎች ደግሞ ተመልሰው ደግሞ TPLF ን terrorist ብለው ፈረጁበት በ unanimous ድምፅ ማለት። አንድም እንኳን ሰው እኮ ኧረ ይሄ ነገር ትክክል አይደለም ያላለም እና እንደዚህ አይነት ፓርላማ አያስፈልግም። ስለዚህ በሀሳብ እነ ልደቱ ሲደበደቡ የነበሩ ሰዎች ምናምን ሲባሉ ነበሩ ደግሞ ባህሊናቸው በራሳቸው ስለሚያስቡ ደግሞ የማይመስላቸውን ነገር ደግሞ የደበደቧቸውም ሰዎችንም ደግሞ መብት ሲሟገቱ ትሰማለህ። ስለዚህ ይሄ ነው እንግዲህ ኢትዮጵያ ውስጥ መፈጠር ያለበት። ስለዚህ አሁን ይሄ አሁን ኢኮኖሚ ማለት ነው መሰረታዊ ለምን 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 ይሄ እዚህ ላይ ገባን የሚለው ነገር የ economic structure ኡ ያለው ጠቅላይ ሚኒስትር ኃይለማርያምን መሸከም ስላልቻለ ነው የወደቁት። ስለዚህ ይሄንን ጥርግ አድርገህ ማውጣትና በአዲስ አስተሳሰብ በአዲስ ነገር ካልፈጠርክ ምንም የሚደረግ ነገር የለም።
የተሰበሰበው። ስለዚህ አሁን መንግስት ሲመሰረት ማለት ነው በቃ competence እና ኢትዮጵያዊነት ላይ የተመሰረተ፣ አገሬን አገለግላለሁ፣ ወገኔን ምናምን፣ ይሄን አስበልጭ ይሄኛው ምናምን እንደምንም ብላችሁ ከንቲባ አድርጉኝና አንድ ጊዜ ለ6 ወር በቃ ፈርሜ ዘመዶች እኔ አሁን ከንቲባ ቢያደርጉኝ ማለት ነው ለአንተ 1 ሄክታር፣ ለአንተ አንድ እንትን ሄክታር መሬት እዚህ አዲስ አበባ ሰጥ ማለት ነው 300 ሚሊዮን 400 ሚሊዮን ብር እኮ ሀብት እኮ አላችሁ እኮ፣ ወዲያው በቃ ወጥታችሁ ትሸጡታላችሁ። እና ይሄ ነው ያለው። ትንሽ ነገር ጫር ጫረጊና ብኒና business plan ተብለት የኔ ፊርማ ነው የሚያስፈልገው። ከዛ አንተ ወጥተህ 300 ሚሊዮን ብር ምናምን ሸጠው በቃ ይሄንን የኒሳን እንትን መኪና ይዘህ ምናምን ከተማ ላይ ልብ አድርጎልኝ ምናምን ትላለህ። ስለዚህ እና ይሄ ነገር መቆም ያለበት ነገር ነው። አንድ ሰው የለንደን ቦሪስ ጆንሰን የለንደን ከንቲባ ነበር። 1 ካሬ ሜትር 1 ሴንቲሜትር መሬት የሚሰጠው ሰው አልነበረም። ሰርቶ ተቀጥሮ ሰርቶ አገልግሎ ወጥቶ ለፖለቲካ career ውስጥ ነው የሚጠቅመው። ከዛ ደግሞ ጠቅላይ ሚኒስቴር ደግሞ አሁንም 1 ሳንቲም የሚያገኘው ነገር በደሞዝ ነው የሚተዳደረው። ስለዚህ ኢትዮጵያ ውስጥ ሀብት እዚህ ላይ ነው። ስለዚህ ይሄንን ለማስቆም የሚዋቀረው ፓርላማ diverse መሆን አለበት። ይሄ group think በጣም አደገኛ ነው። ወይ ደግሞ የጠቅላይ ሚኒስትሩን ሀሳብ ያለምንም መመዘን ምናምን የሚቀበሉ ሰዎች ከሆኑ ምንም ነገር አያስፈልግም። የሚከራከሩ፣ የሚሟገቱ ምናምን የሚሉት። ስለዚህ ይሄ ከሆነ ሚኒስቴር መስሪያ ቤቱ ራሱ መንግስት ሲፈጠር ካለ እነሱ ደግሞ የሚፈጥሩት ደግሞ በራሳቸው አይነት ሰዎች ነው የሚፈጥሩት። ጉቦ የሚጠየፉ ከሆነ ጉቦን በመስሪያ ቤታቸው ውስጥ ያጸዳሉ። ወደ ታች እስከ ፍትህ የሚፈልጉ ሰዎች ከሆኑ፣ ፍትህ የሚያምኑ ከሆኑ እስከ ታች ድረስ ይሟገታሉ። ብቻ ይሳካላቸው አይደለም፣ ትግል ውስጥ ይገባሉ ማለት ነው ከራሳቸው ሰዎች። ግን ጉቦኞች ከሆኑ ምንም ችግር የለውም። እነሱም ከታች እስከታች ድረስ ያው ምክንያቱም ማን ማን ላይ ምንድን ነው በመስታወት ቤት የሚኖረው ሰው ድንጋይ መጀመሪያ አይወረውርም ነው የሚባለው። ሁሉም ዝም ይላል። ፍትህንና እኩልነትን በብሔር አስቦ የኔ ብሔር ከሌላው ብሔር ይበልጣል ምናምን የሚል ከሆነ የራሱን ዘመዶች አመጥቶ ሌላውን ደግሞ ነው የሚያባርሩ። ስለዚህ ይሄ ነው እንግዲህ የኢትዮጵያ ኢኮኖሚ ምን መሰለህ።
ዋናው ግን ያው ወደ ዋናው ጉዳይ መልሰናል። የዚህም አሁን ወደ ስልጣን የሚመጣው መንግስት ትልቅ ስራ የሚሆነው የ political consensus ነው። ኢኮኖሚውም እንዲያድግ፣ ኢኮኖሚውም እንዲረጋጋ የመጀመሪያው ሰላም ነው። ሰላም at any cost ሰላም እንዲመጣ መስራት ነው። At any cost ጦርነት የማይኖርበትን መንገድ መፈለግ ነው። ገብተዋል። እርግጥ አሁን social media ውም አብዛኛውም sober mind አለው የምትለውም አብዛኛውም ሰውም በቃ የሰላም መንገድ የሚባል የለም የሚል የደመደመ ይመስላል። Which is not good, which is not right የሚመስለኝ እኔ በ percent ቢያንስ ወይ ማስቀመጥ ያለባቸው ምንድን ነው፣ ይከብዳል፣ ስራ ይጠይቃል እና እንዴት ነው ሊሆን የሚችለው ምናምን ብለው ነው መጠየቅ ያለባቸው እንጂ ሰዎች እንደው ዝግት አድርገው የማለታቸው ነገር በጣም ከባድ ነው። We know ብሔረተኞች በምክንያታዊነት አስቡ። ስለዚህ ብሔረተኞችን በምክንያታዊ ቋንቋ ወደ እንትን ማስመጣት ይከብዳል ሊባል ይችላል። ምንድን ነው አንድ ጥቅስ ያየሁት ማለት ነው፣ ሁሌም ጦርነት በውሸት ይጀመራል፣ በእውነት ይቆማል ይላል። አንድ የታወቀ ሰው የጻፈው እንትን ነው። ሁሌም ጦርነት በውሸት ይጀመራል፣ ከዛ ግን የሚቆመው ግን በእውነት ነው። ስለዚህ ይሄ አሁን እኛ ሀገር ያለውን ጦርነት የሆነ እውነቱን የማግኘቱ መንገድ ከባድ ቢሆንም እሱን ለማግኘት ግን የመጨረሻው ጥረት መደረግ አለበት የሚል serious እምነት አለኝ። እኔ አሁን በጣም የተረዳሁት ነገር ደግሞ በጣም ሰው ጦርነት እንደሚወድ ነው። እና እኔ ለምን ማለት መጀመሪያ እኮ ያን attitude ን ራሱ ደረት ነፍቶ ማራመድ ራሱ አንዳንዴ ያሳፍራል። It's quite unfortunate፣ ያሳፍራል እዚህ ውስጥ መገኘታችን ቢሉ ዜጎች ደስ ይለኛል እንጂ አሁን ሞኝ ሆነን አይደለም፣ ሞኝ ሆኜ አይደለም። ለምሳሌ እኔ አሁን TPLF ጠፍቶኝ አይደለም፣ የኢትዮጵያ መንግስትም ባህሪው ጠፍቶኝ አይደለም፣ ኢሳያስም ጠፍቶኝ አይደለም። ነገር ግን እስራኤልና ፍልስጤም፣ እስራኤልና ምንድን ነው ሐማስ መደራደር ከቻሉ የኢትዮጵያ መንግስትና አሁን ጦርነት ውስጥ የሚገቡ አካላት በሆነ መንገድ የማይደራደሩበት ምክንያት አይታየኝም። ደግሞ count my words ይደራደራሉ። We'll see.
አሁን ስለ ጦርነት እስኪ ስናነሳ እኛ የመጣንበት ከበፊት ጀምሮ በጣም ego ብዙ አፍሪካ ሀገሮች ሌላ ሀገሮች አሉ፣ ብዙ አፍሪካ ሀገሮች ጠመንጃችንን ቀብረን ጦርነት የመጨረሻ አሳፋሪ ድርጊት ነው ብሎ የተውበት፣ ሩዋንዳ፣ ወደ ማዕከላዊ አፍሪካ አንዳንድ ሀገሮች ጋር ትሰማለህ። ካሜሩን፣ ጋና በእንትናቸው ጭምር ማለት ነው፣ በጦርነት ኃይል ያሳፍራል ብለው በቃ ከባህላቸው እኛ ግን በየዘመናቱ ጦርነትን እንጎስማለን። ይሄ ደግሞ የ ego ጉዳይ ነው ይባላል። ለምሳሌ ጠቅላይ ሚኒስትሩ ወደ ኤርትራ ወደ አስመራ ሲሄዱ ጠቅላይ ሚኒስትር አብይ አህመድ ማንም ሰው ስለ ባድመ ያነሳ ሰው የለም። ግን ከዛ በፊት ሲጮህ የነበረው የባድመ ጉዳይ ነው። ያ ego የለውም ነበር። አሁን ግን የመጣንበት ከደርግ ጊዜ ጀምሮ ከዛ በፊትም የነበሩ ጦርነቶች በጠቅላላ የ ego ነው ይባላል። Ego በቃ እኔ ያልኩት ካልሆነ በስተቀር ይሄ በሽታ አለብን።
ቢኒ፣ እንደ በደንብ systematically እናስበው ማለት ነው። የአፍሪካ ዩኒየን በ2020 ማለት ነው፣ አሁን ያለፍነው 20 silencing the gun ብሎ ወስኖ ነበር። በጣም የሚገርም ማለት ነው። በቃ የጥይት ድምፅ የማንሰማበት አፍሪካ እንፈጥራለን ተብሎ ነበር። ያው አልፏል። ልክ እሱን በ2020 አለፍንና በ20
20 ነው እንደ goal ኡ silencing ምንድን ነው? Silencing the gun 2020 ነበረ። እቺ ምልክቷ ራሱ ሽጉጧ እንዲህ ተቋጥራ ነገር
ነበር ብቻ ይመስለኛል። በ20 በ60 በምናምን 63 የሆነ ሌላ እንትን አለ፣ ሌላ ለ economic
በ21ኛ ጀመረ።
እኛ በ21 ጀመርን፣ ያኛው ስለተዘጋ ስለዚህ በ21 ጀመርንና እንደዛ ነው። ስለዚህ ምን መሰለህ፣ ምክንያታዊ ካልሆን ጦርነት አይቆምም። አሁን የመጣ ነው። ምክንያታዊ እኮ ስትሆን እኮ ምናምን የ peace አንድ ጽሁፍ ባለፈው ጽፌ ነበር እና በዛን ዘመን ምንድነው እንትን ምንድነው politically correct አይደለም ምናምን ስላሉ፣ ምክንያቱም የ1000 ዘመን ሰላም መጥቷል ተብሎ ታስቦ ነበረ ጠቅላይ ሚኒስትር አብይ ሲመጡ ማለት ነው። እና define የሆነ concept እኮ አይደለም ምንድነው peace የምንለው። እና ምክንያቱም state of mind ነው ይላሉ ግማሾቹ። Peace can be considered as state of mind, harmonious well-being, freedom from hostile aggression, lack of conflict, freedom from fear of violence, absence of war, even ceasefire between shooting parties። Even ተኩስ ማቆም እኮ ሰላም ነው። እኛ አሁን የምንፈልገው እኛ ግን ምን መሰለህ፣ እኔ አሁን እኔ ራሴ በምረዳው peace የሚለው state of mind መሆን ያለበት፣ የምናስብበትና ከ conflict ውጭ ችግሮቻችን የምንፈታበት መንገድ መሆን ነው peace የሚባለው እንጂ እንደዚህ ያው state of mind ነው፣ absence of በቃ እኮ ሁለት ሀገሮች እኮ ሲታኮሱ የነበረ ሀገሮች እኮ በሚሳይል በምናምን ሲባሉ ኢራቅና ኢራን ተኩስ አቁም ሲመጣ ሰላም ሰፈነ ነው የሚባለው አይደለም እንዴ? እንደዛ ነገር ነው። አሁንም እንደዛ አይነት አስተሳሰብ ስላለ ነው ይህንን አድርገን ይህንን unilateral ceasefire ስናመጣ ይቆማል የሚል ነገር ማለት ነው። የ root cause ኡን ግን እንትን አላልክም። ይሄ ነገር ለምን ሆነ፣ ኢትዮጵያ ውስጥ ለምን ትጥቅ ትግል ይሄ ጦርነት ተጀመረ ብለህ ብትጠይቅ፣ ምክንያቱም ሰዎች በኃይል እምነታችንን ማስጠበቅ እንችላለን።
I think መሰረታዊው ነገር ያሬድ አሁን ያልከው ነው። በኢትዮጵያውያን ሳይኪ ውስጥ፣ ስነ ልቦና ውስጥ ጉልበት ችግር ይፈታል የሚል እምነት በስፋት አለ። So ይሄንን አይ ግን ይሄንን እምነት ለምን ኢትዮጵያ ውስጥ አሁን ይሄ social እምነት ማለት ነው political program ሆነ?